ሰላም ውድ የቀላል እንግሊዝኛ ቤተሰቦች፣ እንደምናችሁ። ከዚህ በፊት በነበረን ቪዲዮ ላይ የእንግሊዝኛ ቋንቋን በቀላሉ እንዴት አድርገን ማንበብ እንደምንችል አይተናል። ክፍል አንዱን አይተናል። ዛሬ ደግሞ ክፍል ሁለት እናያለን። ወደ ዛሬው ትምህርታችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ፣ እንግሊዝኛ ቋንቋን በቀላሉ መልመድ የምትፈልጉ subscribe በማድረግ ቤተሰብ ሁኑ። ትምህርቱንም ተከታተሉ። የባለፈውን ትምህርት ደግሞ ክፍል አንዱን ትምህርት ምናልባት ሳታዩት ወደ ክፍል ሁለት የመጣችሁ ወደ ክፍል አንድ ተመልሳችሁ ማየት አለባችሁ ማለት ነው። ምክንያቱም ክፍል ሁለቱን ብታዩት ምንም ስለማይገባችሁ ማለት ነው። መሰረቱ ያለው ክፍል አንድ ላይ ነው። ስለዚህ ከክፍል አንድ የቀጠለ ክፍል ነው ይሄ። ስለዚህ ክፍል ሁለቱን ዝም ብላችሁ ይሄን ብትማሩ ስለማይገባችሁ ማለት ነው፣ ወደ ክፍል አንድ ተመልሳችሁ መጀመሪያ ያን ማየት ይኖርባችኋል። የክፍል አንድን ቪዲዮ ከላይ በቀኝ በኩል እዚህ screen ኑ ላይ ከላይ በቀኝ በኩል አስቀምጬላችኋለሁ። እሱን በመንካት ክፍል አንዱን ሄዳችሁ ተከታተሉ ማለት ነው። ከዛ በኋላ ክፍል ሁለቱን ማየት ትችላላችሁ። ስለዚህ ወደ ዛሬው ትምህርታችን እንሂድ። መልካም ቆይታ ይሆንላችሁ። ስለዚህ ባለፈው የእንግሊዝኛ alphabet ኦች ለሁለት ከፍለን አይተናል። Consonant ወይም ተነባቢና vowel ወይም አናባቢ ብለን ከፍለን አይተናል። 21ዱ እዚህ ጋር የምታያቸው consonant ሲሆኑ አምስቱ ደግሞ እዚህ ጋር የምታያቸው አምስቱ ደግሞ vowel ናቸው ወይም አናባቢ ናቸው ብለን አይተናል። ስለዚህ ይሄኛውን እያንዳንዱን ያላቸውን ድምፅ፣ consonant ኦች ያላቸውን ድምፅ ሁሉንም አይተናል። ስለዚህ እያንዳንዱን አሁን አናየውም። Vowel ኦች ደግሞ ሁለት አይነት ድምፅ ይኖራቸዋል ብለናል፣ ወይም አናባቢዎች ማለት ነው። Long እና short ብለን አይተናል። Long ማለት የፊደሉን የራሱን መጠሪያ ስሙን ይይዛል ብለናል። Short ማለት ደግሞ በቃላት ውስጥ የሚኖራቸውን ድምፅ ነው ብለን አይተናል። የ short vowel ባለፈው ያየነው short vowel ኦችን ከ consonant ጋር በማጣመር የሚሰጡትን ድምፅ ከነ ምሳሌ አይተናል ማለት ነው። እንደሱ አይነት ቃላቶችን አይተናል። ያ ማለት consonant ኦች ከ short vowel ኦች ጋር ተጣምሮ የሚሰጡትን ቃላቶች አይተናል ከነ ድምጻቸው ማለት ነው፣ እንዴት እንደሚነበቡ። ዛሬ ደግሞ consonant ኦችን ከ long vowel ኦች ጋር እናያለን ማለት ነው። ስለዚህ long vowel ኦች ማለት የፊደሉ መጠሪያ ስም ማለት ነው። የመጀመሪያው እዚህ ጋር የምናየው A የፊደሉ መጠሪያ ነው። A እንለዋለን። E ደግሞ ኢ እንለዋለን ማለት ነው። I ን አይ፣ O ን ኦ፣ U ን ደግሞ ዩ ወይም ደግሞ ኡ የሚል ድምፅ ይኖረዋል። Long vowel ሲሆን ወይ እንደ ዩ ወይ እንደ ኡ ድምፅ ይኖረዋል ማለት ነው። ስለዚህ ይሄ ኡ የሚለው ዛሬ የጨመርኩት ነው። ምክንያቱም አንዳንድ ቃላቶች ላይ ኡ የሚል ድምፅ ስለሚኖረው ማለት ነው። ስለዚህ አሁን ቀጥታ consonant ኦችን ከ vowel ኦቹ ጋር፣ ከ long vowel ኦቹ ጋር እያጣመርን የሚሰጡትን ድምጾች እናያለን። ምሳሌያቸውንም እያየን እንቀጥላለን ማለት ነው። ስለዚህ እንጀምራለን። ስለዚህ B ብ የሚል ድምፅ ነው ያለው። A ደግሞ ኤ ነው ማለት ነው። ስለዚህ ብና ኤ ቤ የሚል ድምፅ ይሰጣሉ። ብና ኢ ቢ፣ ብና አይ ባይ፣ ብና ኦ ቦ፣ ብና ዩ ቢዩ ቢዩ፣ ወይም ደግሞ ከኡ ጋር ሲሆን ብና ኡ ቡ ይሆናል ማለት ነው። C ን ወይ ክ ወይ ስ የሚል ድምፅ ይኖራታል ብለን ባለፈው አይተናል። በዚህ ደግሞ ከ long vowel ኦች ጋር ሲጣመር ክ የሚለውን ድምፅ ብቻ ነው የሚሰጠን ማለት ነው። ስለዚህ ስ በሚለው የለንም ማለት ነው። ስለዚህ ክ በሚለው እናያለን። ክና ኤ ኬ፣ ክና ኢ ኪ፣ ክና አይ ካይ፣ ክና ኦ ኮ፣ ክና U ኪው፣ ክና ኡ ኩ። D ደግሞ ድ የሚል ድምፅ አለው። ድና A ዴ፣ ድና E ዲ፣ ድና I ዳይ፣ ድና O ዶ፣ ድና U ዲዩ ወይም ድና ኡ ሲሆን ዱ የሚል ድምፅ ይወጣል ማለት ነው። ስለዚህ ምሳሌዎችን እንያ። የመጀመሪያው በ ብና ኤ ነው ማለት ነው። ቤ የሚል ድምፅ ይሰጣል። ቤ። ይሄ አንድ ላይ ሲነበብ base base እንለዋለን። Base ማለት መሰረት ማለት ነው። የአንድ ነገር መሰረት base እንለዋለን። ብና E ቢ ብለናል። ይህን አንድ ላይ ስናነበው bean እንለዋለን። Bean፣ bean ማለት ባቄላ ማለት ነው። ብና I ባይ ብለናል። አንድ ላይ ይሄንን bite bite እንለዋለን። መንከስ ማለት ነው። B ና O ቦ ብለናል። ስለዚህ bone bone እንለዋለን። ይሄንን ቀይ ቀይ ያለበት ላይ ትኩረት አድርጋችሁ እዩ። ምክንያቱም እሱን አሁን እየተማርን ያለው ነው። ትኩረት አድርገን እየተማርን ያለው እሱን ነው። ከዛ በኋላ ያሉት N E እንዴት እንደተጠሩ እዚህ ጋር አያስጨንቀንም ማለት ነው። ስለዚህ በቀይ ያረኩትን ብቻ እያየን እንሄዳለን ማለት ነው። እሱ ላይ ትኩረት እያደረግን እንሄዳለን። ሌሎችን ደግሞ ሌላ ጊዜ እናነባቸዋለን ማለት ነው። C ና A ኬ ኬ ብለናል። ስለዚህ አንድ ላይ cake cake እንለዋለን። ይሄ ኬክ ማለት ያው ኬክ ነው። C ና O ኮ ኮ፣ code code እንለዋለን። እዚህ ጋር ኮድ ማለት ሚስጥራዊ ቁጥር ወይም ሚስጥራዊ ጽሁፍ ኮድ ይባላል። C ና U ኪው፣ እዚህ ጋር ኪው የሚለውን ይዛል። U ን እንደ U አርገን ስለተጠቀምነው ነው። እዚህ ጋር እንደ ኡ አርገን አይደለም የምንጠቀመው። ራሱን እንደ U አርገን ስንጠቀመው ኪው ይሆናል ማለት ነው። ስለዚህ ይሄን cute cute ብለን ነው የምናነበው ማለት ነው። Cute ማለት ቆንጆ ወይም የሚያምር ማለት ነው። ለሰዎች ማለት ነው። ለሰዎች ነው የምንጠቀመው cute የሚለውን። D እና A ዴ ዴ፣ date እንለዋለን። ይሄንን date date ማለት ቀን ማለት ነው። ወይም ደግሞ ቀጠሮ፣ በተቃራኒ ጾታዎች ላይ የተቃራኒ ጾታ ቀጠሮ ማለት ነው። Date ይባላል። D እና E ዲ ዲ፣ deal እንለዋለን። እዚህ ጋር deal deal ማለት ስምምነት ማለት ነው። D ና I ዳይ፣ dive እንለዋለን። እዚህ ጋር dive dive ማለት ውሃ ውስጥ በጥልቀት መግባት ማለት ነው። D ና O ዶ ዶ፣ dot dot እንለዋለን። እዚህ ጋር ነጥብ ማለት ነው። አንድ ነጥብ ማለት ነው። D ና U እዚህ ጋር ዱ ነው የምንለው። U ን እንደ ኡ አድርገን ስለተጠቀምነው ማለት ነው እዚህ ጋር። ስለዚህ dune dune እንለዋለን። የአሸዋ ክምር ማለት ነው። Dune። ወደ F ጋር እንምጣ። F እና A ፌ ብለናል። ፌ ኤ ብለናል ይሄን። ስለዚህ ፌ እንለዋለን። ይሄን ፌ። F እና E ፊ፣ F እና I ፋይ፣ F እና O ፎ፣ F እና U ፉ ወይም ፊው። G ወይ እንደ ግ ወይ እንደ ጅ ድምጽ ይኖረዋል ብለናል። እዚህ ጋር አሁንም እንደ ጅ ሆነ ከ long vowel ጋር የሚጣመርበት የለውም ማለት ነው። ስለዚህ እንደ ግ ነው የምንወስደው። እንደ ግ ስንወስደው ከ A ጋር ጌ ይሆናል። ከ E ጋር ጊ፣ ከ I ጋር ጋይ፣ ከ O ጋር ጎ፣ ከ U ጋር ጊው ወይም ከኡ ጋር ከሆነ ጉ የሚለውን ድምጽ ይይዛል። H ህ የሚል ድምጽ አለው። ህና A ሄ፣ ህና E ሂ፣ ህና I ሃይ፣ ህና O ሆ፣ ህና U ሂው ወይም ሁ ማለት ነው። ስለዚህ ምሳሌዎችን ስናይ F እና A ፌ ብለናል። Face face ይላል። ይሄ face ማለት ፊት ማለት ነው። F እና E ፊ ብለናል። Fear ይላል ይሄ fear፣ ይቅርታ፣ fear ፍርሃት ማለት ነው። F እና I ፋይ፣ fine፣ fine ይላል ይሄ fine፣ fine ማለት ጥሩ ወይም ደህና ማለት ነው። F እና U እዚህ ጋር few የሚለውን ድምጽ ነው የሚይዘው። Few፣ fuse፣ fuse ይሆናል ማለት ነው። ፊውዝ ማገናኘት ማለት ነው፣ ወይም ማጣበቅ ማገናኘት ማለት ነው። G እና A፣ G እና A ጌ ብለናል። ጌ፣ game፣ game ይላል እዚህ ጋር ጨዋታ ማለት ነው። G እና E ጊ፣ ጊ፣ gear፣ gear ይላል ይሄ gear ማለት መሳሪያ ነው። የሚሽከረከር የብረት ሆኖ የሚሽከረከር መሳሪያ ነው። G እና O go፣ go፣ go ማለት ሂድ ማለት ነው። ሂድ ማለት ነው። H እና A ሄ፣ ሄ፣ hate እንለዋለን እዚህ ጋር hate፣ hate ማለት ጥላቻ ማለት ነው። H እና E ሂ፣ ሂ፣ heat፣ heat፣ heat እንለዋለን ሙቀት ማለት ነው። H እና I high፣ high። እዚህ ጋር hi ን hi ብቻ ብለን መጠቀም እንችላለን። Hi ያው ሰላም ማለት እንደማለት ነው። Hike እዚህ ጋር hike ነው የሚለው። Hike ማለት የእግር ጉዞ፣ ሽርሽር መሄድ ማለት ነው። የተለያዩ ቦታዎች ላይ የእግር ጉዞ በእግር እየሄዱ መጎብኘት ማለት ነው። H እና O ሆ፣ ሆ፣ hole ይላል እዚህ ጋር hole ማለት ጉድጓድ ማለት ነው። Hole። H እና U ሂው የሚለውን ነው አሁን የሚወስደው እዚህ ጋር ቃሉ huge፣ huge ይሆናል። Huge ማለት ግዙፍ ማለት ነው። J ጋር ስንመጣ J እና A ጄ የሚለውን ይይዛል። ጄ፣ J እና E ጂ፣ J እና I ጃይ፣ J እና O ጆ፣ J እና U ጁ ወይም ጂዩ ማለት ነው። K ክ ነው። ስለዚህ ክና A ኬ፣ K እና E ኪ፣ K እና I ካይ፣ K እና O ኮ፣ K እና U ኩ ወይም ኪዩ። L ል ነው። L እና A ሌ፣ L እና E ሊ፣ L እና I ላይ፣ L እና O ሎ፣ L እና U ሉ ወይም ሊዩ ማለት ነው። J እና A እዚህ ጋ jade፣ jade፣ jade የሚል እንትን ይወስዳሉ። Jade ማለት ጌጣጌጦች የሚሰሩበት የክቡር ድንጋይ ነው። G እና E ጄ ብለናል፣ ጂ ብለናል። ጂንስ እዚህ ጋር ጂንስ ይላል። ጂንስ ማለት ያው ጂንስ ሱሪ ማለት ነው። J እና O ጆ ብለናል። Joke፣ joke ይላል እዚህ ጋር ቀልድ ማለት ነው። J እና U ወይ ጁ ነው ወይ ጂዩ ነው ብለናል። እዚህ ጋር እንደ ጁ ነው የምንወስደው። Juice፣ juice ይሆናል ጭማቂ ማለት ነው። K እና I ካይ ብለናል። Kite እንለዋለን እዚህ ጋር kite፣ kite ማለት በሰማይ ላይ ህጻናቶች እያውለበለቡ የሚጫወቱት ነገር ማለት ነው። በገመድ አድርገው ህጻናቶች የሚጫወቱት kite ይባላል። ልጆች የሚጫወቱት ማለት ነው። L እና A ሌ ብለናል። Lake፣ lake ይላል እዚህ ጋር። Lake ማለት ሀይቅ ማለት ነው። L እና E ሊ ብለናል። ሊ፣ leak፣ leak እንለዋለን እዚህ ጋር መፍሰስ ማለት ነው። L እና I ላይ ብለናል። ላይ፣ like፣ like እንለዋለን እዚህ ጋር። Like ማለት መውደድ ወይም እንደ የሚለውን ትርጉም ይዛል። በአረፍተ ነገሮች ላይ like ካልን እንደ ምናምን እያለን እንደ ማለት ነው ማለት ነው። ስለዚህ እንቀጥል። አሁንም M፣ M እና A ሜ፣ M እና E ሚ፣ M እና I ማይ፣ M እና O ሞ፣ M እና U ሙ ወይም ሚዩ የሚለውን ይዛል። N እና A ኔ፣ N እና E ኒ፣ N እና I ናይ፣ N እና O ኖ፣ N እና U ኑ ወይም new። P እና A ፔ፣ P እና E ፒ፣ P እና I ፓይ፣ P እና O ፖ፣ P እና U ፑ ወይም ፒው። Q እዚህ ጋር Q በ long sound በ long vowel ኦች ማለት ነው። ከነሱ ጋር ቃላቶች የሉም ብዙም፣ ለዛ ነው የተውኩት። ምሳሌዎችን እንያ። M እና A ሜ ብለናል። Male፣ male እንለዋለን። ይሄን male፣ male ማለት ወንድ ማለት ነው። M እና E ሚ፣ meat፣ meat እንለዋለን። Meat ስጋ ማለት ነው። M እና I my፣ my። Mine፣ mine ይላል እዚህ ጋር። Mine ማለት የኔ ማለት ነው። የኔ ራሴ ማለት ነው። M እና O ሞ፣ ሞ፣ mole፣ mole ይላል እዚህ ጋር። Mole ማለት ፍልፍል ማለት ነው። M እና U እዚህ ጋር ሚው፣ ሁለተኛው ማለት ነው። እዚህ ጋር ሚው የሚለውን ድምጽ ነው የምንወስደው። Music፣ music እንለዋለን። ዘፈን ማለት ነው። ሙዚቃ ማለት ነው። N እና A ኔ፣ name፣ name፣ name ማለት ስም ማለት ነው። N እና E ኒ፣ neat፣ neat፣ neat ማለት ንጹህ ማለት ነው። N እና I ናይ፣ ናይ፣ nice፣ nice ይላል እዚህ ጋር። Nice ማለት ጥሩ እንደማለት ነው። N እና O ኖ፣ ኖ፣ no ራሱ እዚህ ጋር ቃል ይሆናል። No ማለት አይ እንደማለት ነው። የ yes ተቃራኒ ማለት ነው። Yes አዎ ማለት ነው። No ደግሞ አይ አልፈልግም ወይም አይሆንም እንደዛ እንደማለት ነው ማለት ነው። P እና A ፔ ብለናል። Page፣ page ይላል እዚህ ጋር። Page ማለት የገጽ ማለት ነው፣ የወረቀት ማለት ነው፣ ወይም የመጽሐፍ ሊሆን ይችላል፣ ገጽ ማለት ነው። P እና E ፒ፣ ፒ፣ P E A እዚህ ጋር አንድ ላይም pea ብለን ነው የምንጠራው። Pea ማለት አተር ማለት ነው። P እና I ፓይ፣ pipe ይላል እዚህ ጋር። Pipe፣ pipe ማለት ቧንቧ ማለት ነው። P እና O፣ P እና O ፖ፣ ፖ ማለት ነው። Pope ይላል እዚህ ጋር። Pope ጳጳስ ማለት ነው። P እና U እዚህ ጋር ፒው የሚለውን ነው የምንወስደው። Pew፣ pure ይላል። Pure፣ pure ማለት ንጹህ ማለት ነው። Q፣ Q እዚህ ጋር ከ A ጋር ከ E ጋር ወይም ከእያንዳንዳቸው ጋር ቀጥታ የሚሰራው ቃል የለም፣ ግን ከ U ቀጥሎ A ን፣ E ን፣ I ን ሊያስከትል ይችላል ማለት ነው። ስለዚህ እንደሱ አይነት ቃላቶችን ስናይ እዚህ ጋር quake፣ quake ይላል። እዚህ ጋር A ን እንደ long sound እየወሰድን ነው ማለት ነው። እንደ long ድምጽ እየወሰድን ነው፣ A ይሆናል። ስለዚህ quake፣ quake ማለት መንቀጥቀጥ ማለት ነው። አብዛኛውን ጊዜ ለመሬት መንቀጥቀጥ earthquake ብለን የምንወስደው earthquake። እሺ፣ እዚህ ጋር ደግሞ ከ E ጋር E ን እንደ long ስንወስድ queen፣ queen ይሆናል ማለት ነው። ንግስት ማለት ነው። ባለፈውም አይተነው ነበር ይሄን ምሳሌ፣ E ን እንደ long ወስደን ነው የምንጠቀመው ብያችሁ ነበረ። እዚህ ጋር ደግሞ I ን እንደ I ራሱን ስንጠቀመው quiet፣ quiet ይሆናል ማለት ነው። Quiet ጸጥታ ማለት ነው። ወደ R እንምጣ። R እና A ሬ፣ R እና E ሪ፣ R እና I ራይ፣ R እና O ሮ፣ R እና U ሩ ወይም ሪው። S እና A ሴ፣ S እና E ሲ፣ S እና I ሳይ፣ S እና O ሶ፣ S እና U ሱ ወይም ሲዩ። T እና A ቴ፣ T እና E ቲ፣ T እና I ታይ፣ T እና O ቶ፣ T እና U ቱ ወይም ቲዩ። V እና A ቬ፣ V እና E ቪ፣ V እና I ቫይ፣ V እና O ቮ። እዚህ ጋር V እና O ቮ የሚለውን ረስቼዋለሁ። ስለዚህ እናንተ አስገቡት። V እና O ቮ የሚለውን ይሰጣሉ ማለት ነው። V እና U ቩ ወይም ቪው የሚለውን ይሰጣል። ምሳሌዎችን ስናይ R እና A ሬ ነው ብለናል። ሬ፣ race ይላል እዚህ ጋር። Race፣ race ማለት ዘር ማለት ነው። በሌላ ትርጉሙ ደግሞ ውድድር ማለት ነው። የሩጫ ሊሆን ይችላል፣ መሽቀዳደም ማለት ነው። Race ማለት የሞተር ሊሆን ይችላል፣ የመኪና ሊሆን ይችላል። ብቻ ውድድር ማለትም ትርጉሙ ለዚህም ይሆናል ማለት ነው። ዘር ለማለትም ይሆናል። R እና E ሬ ብለናል፣ ሪ ብለናል፣ ሪ ብለናል። Read፣ read እንለዋለን እዚህ ጋር። Read ማለት ማንበብ ማለት ነው። R እና I ራይ፣ ራይ፣ ride እንለዋለን እዚህ ጋር። Ride መንዳት ማለት ነው። R እና O ሮ፣ ሮ፣ rose፣ rose እንለዋለን እዚህ ጋር፣ ጽጌረዳ አበባ ማለት ነው። R እና U እዚህ ጋር ሩ፣ ሩ በሚለው ነው የምንጠቀመው በዚህኛው ማለት ነው። Rule፣ rule ይሆናል። Rule ማለት ደንብ ማለት ነው። S እና A ሴ፣ ሴ፣ sell፣ sell እንለዋለን እዚህ ጋር። Sell ማለት መሸጥ ማለት ነው። S እና E ሲ፣ ሙሉ ስናነበውም sea ብለን ነው የምናነበው፣ sea ብቻ ማለት ነው። Sea ማለት ባህር ማለት ነው። S እና I ሳይ፣ ሳይ፣ size እንለዋለን እዚህ ጋር። Size፣ size ማለት መጠን ማለት ነው። የአንድን እቃ ሊሆን ይችላል። Size ማለት መጠን ማለት ነው። S እና U ለሰውም ይሆናል። Size፣ size ኡ ስንት ነው ይባላል። በቁጥር መጠን ማለት ነው። መጠንም በቁጥር መግለጽ ማለት ነው። S እና U ሱ ወይም ሲዩ፣ ሲዩም ይሆናል። ስለዚህ እዚህ ጋር የምንጠቀመው ግን እንደ ሱ ነው። Suit እንለዋለን እዚህ ጋር። Suit፣ suit ማለት የሱፍ ልብስ ማለት ነው። የሱፍ ልብስ suit ይባላል። T እና A ቴ፣ ቴ፣ take፣ take እንለዋለን እዚህ ጋር፣ መውሰድ ማለት ነው። T እና E ቲ፣ tea። እዚህ ጋር ሙሉንም tea ብለን ነው የምንጠራው፣ ሻይ ማለት ነው። T እና I ታይ፣ ታይ፣ time፣ time ይላል እዚህ ጋር፣ ሰዓት ማለት ነው። ሰዓት ወይም ጊዜ። T እና U ቱ ወይም ቲዩ። እዚህ ጋር tube በሚለው ነው የምንጠራው። Tube እንለዋለን። Tube፣ tube ማለት ቱቦ ማለት ነው። V እና A፣ V እና A ቬ፣ ቬ ብለናል። Vase እንለዋለን እዚህ ጋር። Vase የአበባ ማስቀመጫ ማለት ነው። Vase ይባላል። V እና E ቪ ብለናል። ቪ፣ veil እንለዋለን እዚህ ጋር፣ veil እንለዋለን። Veal ማለት የጥጃ ስጋ ማለት ነው። V እና I ቫይ፣ vine እንለዋለን። Vine እንለዋለን እዚህ ጋር። Vine፣ vine ማለት ሀረግ ማለት ነው። V እና O ቮ፣ ቮ ነው የምንለው። ቅድም እንዳልኳችሁ እዚህ ጋር ቮ ብለን ነው የምንጠራው። ስለዚህ vote ይላል እዚህ ጋር። Vote ድምፅ መስጠት ማለት ነው። W እና A ዌ፣ W እና E ዊ፣ W እና I ዋይ፣ W እና O ዎ፣ W እና U ው ወይም ደግሞ ዊው። X እና A ዜ፣ X እና E ዚ፣ Y እና A ዬ፣ Y እና E ይ፣ Y እና I ያይ፣ Y እና O ዮ፣ Y እና U ዩ ወይም ዩ። Z እና A ዜ፣ Z እና E ዚ፣ Z እና I ዛይ፣ Z እና O ዞ፣ Z እና U ዙ ወይም ዚዩ። ስለዚህ ምሳሌዎችን ስናይ W እና A ዌ ብለናል። ዌ፣ wave ይላል እዚህ ጋር። Wave፣ wave ማለት ማዕበል ማለት ነው። የባህር ማለት ነው። ማዕበል ማለት ነው። ወይም ደግሞ እጅ ማውለብለብ የሚልም ትርጉም አለው። W እና E ዊ ብለናል። Weak፣ weak እንለዋለን እዚህ ጋር። Weak ማለት ደካማ ማለት ነው። W እና I ዋይ፣ ዋይ፣ wine ይላል እዚህ ጋር። Wine ማለት መጠጡን ማለት ነው። Wine። W እና O ዎ፣ ዎ፣ woke፣ woke ይላል። ይሄ woke መንቃት ማለት ነው። ከእንቅልፍ መንቃት woke ይባላል። Y እና E፣ Y እና E ይ ብለናል። ይ፣ year፣ year እንለዋለን። ይሄን አመት ማለት ነው። Year። Z እና O ዞ፣ ዞ፣ Zone፣ zone እንላለን። እዚህ ጋር ዞን ያው ዞን ማለት ነው። ስለዚህ አሁን ደግሞ long እና short vowel የምንጠቀማቸውን ህጎች እናያለን። ያ ማለት በቃላቶች ውስጥ vowel ኦችን መቼ ነው እንደ long የምናነባቸው፣ መቼ ነው እንደ short የምናነባቸው የሚለውን የተወሰኑ ህጎች እናያለን። ይሄ ለሁሉም vowel ኦች የሚሰራ አምስት ህጎች አሉ። እነሱን እናያለን ማለት ነው ዛሬ። የመጀመሪያው ህግ በቃላት መጨረሻ ላይ አናባቢው፣ አናባቢው ማለት vowel ማለት ነው፣ ከአንድ ተነባቢ፣ ተነባቢ ማለት consonant፣ ከአንድ ተነባቢ ቀድሞ ከመጣ እንደ short vowel እናነባዋለን የሚለው። ያ ማለት እዚህ ጋር በቀይ በቀይ ያረኳቸው ማለት ነው። ያ ማለት A፣ እዚህ ጋር A vowel ናት ወይም አናባቢ ናት። በቃላት መጨረሻ ከምን በፊት ነው የመጣችው? ከአንድ consonant ወይም ከአንድ አናባቢ ቀድማ ነው የመጣችው ማለት ነው። ከ A በኋላ አንድ consonant ወይም አንድ ተነባቢ ብቻ ነው ያለው። ስለዚህ በቃላት መጨረሻ ላይ አናባቢው ከአንድ ተነባቢ ቀድሞ ከመጣ እንደ short vowel እናነባዋለን ማለት ነው። ስለዚህ እዚህ ጋር ያሉት ቃላቶች እንዳለ እንደ short vowel አድርገን ነው የምናነባቸው። Vowel ኦቹን እንዳለ እንደ short vowel ኦች ነው አድርገን የምናነባቸው። ስለዚህ እናንበባቸው። ከመጀመሪያው ስንጀምር CAR ማለት ነው። የመጀመሪያው car ይላል። Car ይላል። A ን እንደ ኤ አይደለም ያነበብነው፣ እንደ short ማለት ነው። እንደ አ ነው ያነበብነው። ባለፈው ጊዜ የ short vowel ኦችን ድምፅ አይተናል። ከረሳችሁት ተመልሰን ማየት እንችላለን። አሁንም ቅድምም አይተናል። በዚህ ጋር ያሉት ማለት ነው። እዚህ ጋር ያሉት short vowel ድምጾች ናቸው። A ን እንደ አ ነው የምናነበው። E ን እንደ ኤ ነው የምናነበው። I ን እንደ ኢ ነው የምናነበው። O ን ደግሞ እንደ አ፣ አ፣ አ ሳይሆን ጎተት ያለ ማለት ነው። አ። U ን ደግሞ እንደ እ ነው የምናነበው። ስለዚህ short vowel ድምጾች ማለት እነዚህ ናቸው። ስለዚህ እነዚህ ነው አሁን የምናነበው ማለት ነው። በእነዚህ ድምጽ ነው። ስለዚህ ይሄንን car እንለዋለን። Car፣ car መኪና ማለት ነው። ይሄኛውን beg፣ E ን እንደ ኤ ነው የምንወስደው እዚህ ጋር። Beg፣ beg መለመን ማለት ነው። Six፣ six ይሆናል። ይሄ six E ነው። ይሄ I ዩ እንደ ኢ ነው። Six። Stop፣ stop፣ stop አ ማለት ነው። አ አድርገን ነው O ን የምንወስደው። ጎተት እናደርገዋለን። Stop፣ stop እንላለን። ማቆም ወይም መቆም ማለት ነው። ይሄኛውን ደግሞ ባስ እንለዋለን። አውቶቢስ ማለት ነው። Map፣ map እንለዋለን። ይሄ map፣ map ካርታ ማለት ነው። Bet፣ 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 bet ማለት ውርርድ፣ ማወራረድ ወይም ማስያዝ እንደማለት ነው። Bet። Win፣ win፣ win ማሸነፍ ማለት ነው። ማሸነፍ። Job፣ job ሙያ ማለት ነው። Cut፣ cut መቁረጥ ማለት ነው። Far፣ far፣ far ሩቅ ማለት ነው። Net፣ net፣ net መረብ ማለት ነው። Mix፣ mix፣ mix ማለት መደባለቅ ማለት ነው። እዚህ ጋር consonant ኡ እንዴት እያነበብኩ እንደሆነ ገብቷችኋል ብዬ ተስፋ አድርጋለሁ። ባለፈው ስላየነው ነው። እዚህ ጋር አሁን ለምሳሌ mix የሚለውን M ም እንደሆነ እናውቃለን ድምፁ። እዚህ ጋር ደግሞ I እንደ short ስለሆነች ኢ የሚል ድምፅ ይኖራታል። X ደግሞ በቃል መጨረሻ ላይ ሲመጣ ክስ የሚለውን ድምፅ ይይዛል ብለናል ባለፈው። ስለዚህ እዚህ ጋር አንድ ላይ አድርገን ነው mix፣ mix የምንለው ማለት ነው። እያንዳንዱን አሁን እዚህ ጋር vowel ላይ ትኩረት እያደረግን ስለሆነ ነው የ vowel ኡ ድምፅ ላይ። ግን የምትፈልጉ ከሆነ እያንዳንዱን ቃል ማለት ነው። ከነ consonant ኡ ጨምሮ በታትነን ማየት እንፈልጋለን የምትሉ ከሆነ በታትነን እዚህ ጋር በአማርኛ ሁሉንም ጽፈን ማየት እንችላለን ማለት ነው። የምትፈልጉ ከሆነ comment ላይ ንገሩኝና ቃላቶችን ለብቻ በአንድ ቪዲዮ ቃላቶችን እየበታተንን እንደዛ እያነበብን ማየት እንችላለን ማለት ነው። ስለዚህ አሁን እንቀጥል። እዚህ ጋር rob, rob, rob እንለዋለን። መዝረፍ ማለት ነው። መስረቅ፣ መዝረፍ ማለት ነው። Cup, cup ሲኒ ወይ ኩባያ ማለት ነው። Bad, bad, bad መጥፎ ማለት ነው። Hen, hen ዶሮ ማለት ነው። Hen። Pig, pig, pig አሳማ ማለት ነው። Drop, drop, drop መጣል ማለት ነው። መጣል። Tub, tub, tub ማለት ገንዳ ማለት ነው። ስለዚህ የመጀመሪያው ህግ ይሄ ነው ማለት ነው። Short vowel የምንጠቀምበት የመጀመሪያው ህጋችን ይሄ ነው ማለት ነው። ስለዚህ ወደ ሁለተኛው ህግ እንምጣ። ሁለተኛው ህግ ምን ይላል? በቃላት መጨረሻ ላይ አናባቢ ወይም vowel ኡ ከሁለት ተነባቢ ወይም consonant ቀድሞ ከመጣ አሁንም እንደ short vowel ነው የምናነባው ይላል። ያ ማለት እዚህ ጋር በቀይ የምታዩት ማለት ነው። እዚህ ጋር ይችኛዋ vowel ናት ወይም አናባቢ ናት። ከሁለት consonant ወይም ተነባቢዎች ቀድማ ነው የመጣችው ማለት ነው በቃል መጨረሻ ላይ። ስለዚህ እዚህ ጋርም እንደ short vowel አድርገን እናነባታለን ማለት ነው። ስለዚህ እነዚህ ምሳሌዎች ሁሉም እንደዛ ናቸው። እናንብባቸው ሁሉንም። ይሄኛው ማስክ ይላል። Mask, mask, mask ማለት ጭንብል ወይም አንድ ነገር መሸፈን ማለት ነው። King, king, king ማለት ንጉስ ማለት ነው። Bell, bell, bell ማለት ደውል ማለት ነው። Brown, brown, brown ማለት ቡኒ ማለት ነው። Hand, hand, hand ማለት እጅ ማለት ነው። Ring, ring, ring ማለት ቀለበት ነው። Tell, tell መናገር ማለት ነው። Left, left ግራ ማለት ነው። Wish, wish, wish ምኞት ማለት ነው። Song, song, song ዘፈን ማለት ነው። Calm, calm, calm ማለት መረጋጋት፣ የተረጋጋ ማለት ነው። Burn, burn, burn ማለት ቃጠሎ ወይም መቃጠል ማለት ነው። Bark, bark, bark ማለት የውሻ ጩኸት ማለት ነው። Nest, nest, nest የወፍ ጎጆ ማለት ነው። Blast, blast ማለት ፍንዳታ ማለት ነው። ትልቅ ፍንዳታ። Bring, bring ማለት ማምጣት ማለት ነው። ስለዚህ አሁን ደግሞ ወደ ሶስተኛው ህግ እንምጣ። ሶስተኛው ምን ይላል? አናባቢው በቃል መጨረሻ ላይ ሲመጣ long vowel ድምጽ ይይዛል ይላል። ስለዚህ አናባቢ ማለት vowel ማለት ነው። ስለዚህ በቃል መጨረሻ ላይ ሲመጣ እንደ long ነው የምናነበው ማለት ነው። ስለዚህ እናያቸው እነዚህ ምሳሌዎች። የመጀመሪያው go ይላል። ቅድም አይተነዋል። Go፣ O መጨረሻ ላይ ስለመጣች እንደ ኦ ነው የምንወስዳት ማለት ነው። እንደ long go፣ ሂድ ማለት ነው። እሺ፣ ይሄኛው ደግሞ
Mango, mango ይላል። ያው ማንጎ ማለት ነው።
O መጨረሻ ላይ ስለመጣች O እንደ ኦ ወስደናታል። እዚህ ጋም O መጨረሻ ላይ ነው የመጣችው። Tomato እንለዋለን። ይሄን tomato ቲማቲም ማለት ነው። እዚህ ጋም በተመሳሳይ ሁኔታ O መጨረሻ ላይ መታለች። ስለዚህ potato, potato ብለን እናነባዋለን። ይሄኛው E መጨረሻ ላይ ስለመጣች እንደ ኢ ነው የምናነባት ማለት ነው፣ እንደ long። ስለዚህ he, he ይላል፣ እሱ ማለት ነው። በተመሳሳይ ሁኔታ ይሄንን she, she ብለን እናነባዋለን፣ እሷ ማለት ነው። እዚህ ጋር ego ይላል፣ ego ይላል። O አሁንም እንደ ኦ ነው የምናነባው። Ego ማለት
ለራሱ በጣም እንትን የሚሰጥ ሰው ማለት ነው። ራሱን የበላይነት የሚሰማው፣ በጣም ራሱን የሚያካብድ ሰው ማለት ነው። Ego አለበት ይባላል። መጥፎ ነገር ነው። ይሄኛው ደግሞ no፣ no ቅድም አይተነዋል። አይ እንደማለት ነው። እዚህ ጋር ደግሞ piano፣ piano ይላል። O መጨረሻ ነው። አሁንም ፒያኖ የሙዚቃ መሳሪያ ነው። Photo፣ photo፣ photo ያው ፎቶ ነው ማለት ነው። We፣ we፣ E መጨረሻ ላይ ስለመጣ እንደ E ወስደነዋል። We እኛ ማለት ነው። Me፣ me ሲሆን እኔ ማለት ነው። Me እኔ ማለት ነው። እነዚህን we፣ he፣ she የሚሉትን ለወደፊት አረፍተ ነገሮችን ስንማር መጀመሪያ የአረፍተ ነገር መጀመሪያ ላይ የምንጠቀማቸው እነዚህ ነው። ስለዚህ እነዚህን ማወቅ ካሁኑ ይጠቅመናል ማለት ነው። ወደ አራተኛው ህግ ስንመጣ በቃል መጨረሻ ላይ E ሲመጣ ድምፁ ይዋጥና ከሱ በፊት በቃል ውስጥ ከተነባቢው በፊት ያለው አናባቢ እንደ long vowel ይጠራል ይላል። ያ ማለት እዚህ ጋር ለምሳሌ ይሄን ወስደን ብናየው በቃል መጨረሻ ላይ E ሲመጣ ይላል። እዚህ ጋር E በቃል መጨረሻ መጥቷል። ድምፁ ይዋጣል ይላል። ያ ማለት አይነበብም ማለት ነው። ጭራሽ እንደሌለ ነው የምንቆጥረው። ከዛ በኋላ ከሱ በፊት በቃሉ ውስጥ ማለት ነው ከተነባቢ በፊት፣ ተነባቢ ማለት consonant ማለት ነው። ለምሳሌ እዚህ ጋር T ተነባቢ ናት። ከሱ በፊት ያለው አናባቢ ይላል። ከ T በፊት ያለው አናባቢ ምንድነው? A ነው ማለት ነው። ስለዚህ እሱን እንደ long vowel እንጠራዋለን ይላል። ስለዚህ በቃል ውስጥ መጨረሻ ላይ E ከመጣ ከ E በፊት ደግሞ ከተነባቢዎች በፊት ያለው የመጀመሪያው አናባቢ እንደ long vowel እንወስደዋለን ይላል። ስለዚህ ይሄ ሁሉ ምሳሌ እሱን ለመግለጽ ነው። ለምሳሌ እዚህ ጋር ያየነው አንድ ተነባቢ ብቻ በመሀላቸው ነው ያለው። ለምሳሌ አሁን እዚህ ጋር ሁለት ተነባቢ ነው ያለው፣ ግን እዚህ ጋርም ያው ነው የሚሆነው ህጉ ማለት ነው። ምክንያቱም መጨረሻ ላይ E ነው የመጣው፣ E ይዋጣል። ከዛ ከ E በፊት ያለው ተነባቢ B እና L ነው። ከነሱ በፊት ያለው የመጀመሪያው አናባቢ A ነው አናባቢው። ስለዚህ A ን እንደ long እንደ A አድርገን እንጠራለን ማለት ነው። ስለዚህ consonant ኡ ወይም ተነባቢው አንድም ቢሆን ሁለትም ቢሆን ለውጥ የለውም ማለት ነው። ስለዚህ ከ E በፊት ብቻ ያለው አንድ አናባቢ ቃል እንደ long እንጠራዋለን። ስለዚህ አሁን በደንብ የተረዳችሁት ይመስለኛል ህጉን። ስለዚህ እነዚህን እናንብባቸው። የመጀመሪያው hate ይላል። Hate፣ T ት የሚል ድምፅ እንዳለው እናውቃለን። Hate እዚህ ጋር አሁን E ን እንደሌለ ነው የምንቆጥረው ማለት ነው። ድምፁን እንጠዋለን። ስለዚህ hate የሚለውን ብቻ ነው ማነበው ማለት ነው። ስለዚህ እንደዛ ነው የምናነበው። Hate ማለት ጥላቻ ማለት ነው። Nice፣ nice፣ ይሄንንም ቅድም ስንጠቀመው ነበረ። ስለዚህ ለዛ ነው መጨረሻ ላይ ያለውን E ያላነበብኩት ቅድም፣ ለዛ ነው ማለት ነው። ስለዚህ እያንዳንዱን ህግ እየተማረን ስንሄድ ሙሉ ለሙሉ የእንግሊዝኛ ቃላቶችን እንዴት እንደምናነብ እንደዛ ነው እየተረዳን የምንሄደው ማለት ነው። ስለዚህ እዚህ ጋር የምናየው ላይ ብቻ ትኩረት እያደረግን ብንሄድ መጨረሻ ላይ ሁሉም ቃላቶች እንዴት ተነበው እንደዚህ እንደመጡ ይገባናል ማለት ነው። ስለዚህ አሁንም የዚህኛው ህግ ላይ ብቻ ትኩረት አድርገን እናየው። Nice፣ nice ጥሩ ማለት ነው። አሁንም race ቅድም አይተናል። Race፣ race ማለት ዘር ወይም ደግሞ ውድድር ማለት ነው። Race A ን እንደ long እያነበብን፣ አሁንም long ህግ ስለሆነ እንደ long እያነበብናቸው ነው የምንሄደው። Cable፣ cable ይላል። ይሄ ኬብል አሁን ይሄ B ብ ነው፣ L ል ነው። Cable E ን ጭራሽ አላነበውም። ኬብል ብዬ አነባዋለሁ ማለት ኬብል ማለት የኤሌክትሪክ ገመድ ማለት ነው። እዚህ ጋር ስንመጣ care፣ care ብለን እናነባለን። Care R ር ማለት ነው። ር የሚል ድምፅ አለው። Care ብለን እናነባለን። Care ማለት እንክብካቤ እንደማለት ነው። Plane፣ plane፣ plane ይላል። Plane ማለት አውሮፕላን ነው። Nine፣ nine፣ nine ማለት 9 ቁጥር ማለት ነው። Face፣ face፣ face ፊት ማለት ነው። Note፣ note፣ note ማለት ማስታወሻ ማለት ነው። Gate፣ gate ማለት በር ማለት ነው። ትልቅ በሮች ለምሳሌ የትምህርት ቤት በሮች ምናምን gate ይባላሉ። Shape፣ shape ማለት ቅርጽ ማለት ነው።
Wave, wave ቅድም አይተናል። ማዕበል ወይም ደግሞ እጅ ማውለብለብ ማለት ነው። ሰዎችን hi ስንል እጃችንን ስናውለበልብ ማለት ነው። Bite, bite, bite መንከስ ማለት ነው። አይተናል ቅድም፣ የሆነ ምግብ ስንበላም ስንነክስም ሰውም ስንነክስ bite፣ እንትኖች ቢንቢዎች ሲነክሱን bite አረጉን ይባላል። የተለያዩ እንስሳዎች ሲነክሱን ማለት ነው። መንከስ ማለት ነው። Take, take መውሰድ ማለት ነው። Grape, grape ማለት የወይን ፍሬ ወይን ማለት ነው የሚበላው። Cage, cage ማለት የእንስሳቶችን የምናስርበት የእንስሳቶች ቤት ማለት ነው። ለምሳሌ የወፎች ቤት ሊሆን ይችላል። ታጥሮ የሚቀመጠው የአውሬዎች የአንበሳዎች ምናምን ቤት ማለት ነው። ተዘግቶ እንትን የሚባል cage ይባላል። ዝግ ቤት ማለት ነው። ስለዚህ አሁን ወደ መጨረሻው ህግ ደርሰናል። የመጨረሻው ህግ ላይ ደርሰናል። የመጨረሻው ህግ የሚለው በቃል ውስጥ ሁለት አናባቢ አንድ ላይ ሲመጡ፣ ሁለት vowel ኦች በተከታታይ ሲመጡ ማለት ነው። ሁለተኛው ድምጽ ሲዋጥ የመጀመሪያው አናባቢ ድምጽ vowel long vowel ይሆናል ማለት ነው። Long vowel ሆኖ ይነበባል። ያ ማለት ለምሳሌ እዚህ ጋር ሁለት አናባቢ ተከታትሎ መጣ፣ A እና I ማለት ነው። ስለዚህ የመጀመሪያውን ነው የምናነባው፣ የሁለተኛው ይዋጥ ይላል። የሁለተኛው እንደሌለ ነው የምንቆጥረው ማለት ነው። የመጀመሪያውን እንደ long አድርገን በ long ድምጽ እናነበዋለን ነው የሚለው ይህ ህግ ማለት ነው። ስለዚህ ይሄም በጣም ቀላል ህግ ነው። አሁን ይሄንን ምን እንለዋለን? Rain, rain እንለዋለን ማለት ነው። እዚህ ጋር I እንዳለ ጭራሽ አልቆጥሮም አላየውም ማለት ነው። A ን እንደ ኤ አነበዋለሁ እንደ long ማንበብ ስላለብኝ ማለት ነው። ስለዚህ rain, rain እላለሁ ማለት ነው። በቀላሉ ዝናብ ማለት ነው። Rain። Load, load A እንዳለ እዚህ ጋር አሁንም አልቆጥረውም፣ O ን ብቻ ነው የምጠራው እንደ long አድርጌ። Load, load ማለት ጭነት ማለት ነው። Snail, snail አሁንም A ን ብቻ እያነበብኩ ነው። Snail ቀንድ አውጣ ማለት ነው። Soap, soap, soap ሳሙና ማለት ነው። Beat, beat መምታት ማለት ነው። Paint, paint ቀለም ማለት ነው። Beer, beer እዚህ ጋር ሁለት E ነው ያለው። ምንም ቢሆን ይሄኛውን ሳላነብ ይሄን ብቻ ባነብ ኢ የሚለውን ድምጽ ይሰጠኛል። ስለዚህ beer እላለሁ። Beer ማለት ቢራ ማለት ነው። ጎል አሁንም O ን ብቻ ነው ማነበው። Goal, goal ማለት ግብ ማለት ነው። ወይም አላማ ግብ ሊሆን ይችላል። ወይም ደግሞ የእግር ኳስ ጎልም ጎል እንለዋለን። Train, train A ን ብቻ ነው ያነበብኩት። Train ባቡር ማለት ነው። Chain, chain አሁንም A ን ብቻ ሳነብ chain ሰንሰለት ማለት ነው። ለምን እዚህ ጋር C እና H ን ቼ ብዬ እንደጠራው አሁንም ይሄ ሌላ ህግ ነው። የ consonant ኦች ህግ ነው። ሁለት consonant ኦች ሲመጡም ህግ አላቸው። ይህንንም በሚቀጥሉት ቪዲዮዎች እናያለን። ስለዚህ አያስጨንቀንም። Chain። Green, green አሁን ይችኛዋን E ብቻ ነው ያነበብኩት። Green አረንጓዴ ማለት ነው። Goat, goat O ን ብቻ ሳነብ goat እላለሁ። ፍየል ማለት ነው። Leaf, leaf, leaf E ን ብቻ ሳነብ leaf ቅጠል ማለት ነው። Fell, fell A ን ብቻ ሳነብ fell መውደቅ ማለት ነው። Boat, boat, boat ማለት ጀልባ ማለት ነው። ጀልባ boat ነው። O ን ብቻ ነው ያነበብኩት። Toe, toe O ን ብቻ ነው እዚህ ጋር ያነበብኩት። Toe ብቻ ነው ያልኩት። Toe ማለት የእግር ጣት ማለት ነው። የእግር ጣቶች። ስለዚህ ዛሬ እነዚህን አምስቱን ህጎች አይተናል። በአጠቃላይ ለሁሉም vowel ኦች የሚሰራ ህግ ነው ይሄ። ለአምስቱም vowel ኦች የሚሰራ ህግ ነው። በሚቀጥለው ቪዲዮ ደግሞ በእያንዳንዱ vowel የራሳቸው ከዚህ የተለየ ህግ አላቸው ማለት ነው። በሌላ ቃላቶች ደግሞ እናያለን። ያው ህግ እያበዛን ነው፣ ግን ቢሆንም ብዙ ህጎችን ባወቅን ቁጥር የእንግሊዝኛ ቃላቶችን በሙሉ እንዴት እንደሚነበቡ እያንዳንዳቸውን እያየን እየሄድን ያለ ነው ማለት ነው። ስለዚህ ዋናው ነገር ህጎችን ማወቃችን የሚጠቅመን እንደዚህ አይነት ቃላቶች አሁን ካየነው ቃላቶች ውጪ ቢመጡ እንዴት አድርገን እንደምናነባቸው እንድናውቅ ነው። ግን እዚህ ጋር በጣም ትኩረት ማድረግ ያለብን እኔ ስጠራው ድምፁን በደንብ መስማት፣ እናንተም ደግሞ ማለት። አሁን ለምሳሌ ምን ልበላችሁ፣ እዚህ ጋር ለምሳሌ ሌላ አሁን ለምሳሌ ይሄኛውን ቃል ምን ብለናል? Bark, bark ብለናል አይደል? የውሻ ጩኸት bark ብለናል። አሁን ይሄንን bark ስል በደንብ ሰምታችሁ ራሳችሁን ብታወሩት ቤርክ ብል ወይም ቤርክ ብላችሁ በፍጹም ልታነቡት አትችሉም ማለት ነው ሌላ ጊዜ። ስለዚህ ድምፁን ስትሰሙ ድምፁንም ስታወጡ ጭራሽ በሌላ መንገድ አታነቡትም ማለት ነው ከዚህ በኋላ። ስለዚህ ድምፁን ማለት በደንብ መስማት ከህጉ ውጪ እሱ በጣም ይጠቅማል ማለት ነው። ለምሳሌ hand፣ hand የሚለው እጅ ማለት ነው። Hand የሚለውን ሄንድ ብላችሁ በፍጹም ልታነቡት አትችሉም ማለት ነው። ሌላ ጊዜ hand ብላችሁ ብትለማመዱ ሄንድ ሲሆን ሌላ ነገር ነው የሚሆንባችሁ ማለት ነው። ማስክ የሚለውን ለምሳሌ ማስክ የሚለውን ሜስክ ብላችሁ በፍጹም ልታነቡት አትችሉም ማለት ነው። ስለዚህ እያንዳንዱን ቃል ተለማመዱ። እዚህ ጋ ከኔ ከጻፍኩት ቃል ውጪ ሲመጣ ደግሞ በህጉ መሰረት አንብቡት። ስለዚህ እያንዳንዱን እንግሊዝኛ ቃል እንዲሁ እያነበብነው እያወቅነው ሲሄድ ነው እንግሊዝኛ ቋንቋን ሙሉ ለሙሉ ምንለምደው ማለት ነው። መጨረሻ ላይ እንለምደዋለን። በቃ በሌላ እንትን አድርገን በሌላ ድምፅ ልናነባው አንችልም፣ ልናሳስተውም አንችልም ማለት ነው። ስለዚህ እንግሊዝኛ ቋንቋ ዋናው ልምድ ነው። ስለዚህ ተለማመዷቸው፣ ተጠቀሟቸው ማለት ነው። ስለዚህ ለዛሬ ያየነው ይበቃናል። ለዛሬ ይሄ ይበቃናል። ለሚቀጥለው ቪዲዮ እንዳልኳችሁ እያንዳንዱ vowel ኦች የተለየ ህግ አላቸው፣ የተለየ ህግ አላቸው፣ እናያቸዋለን ማለት ነው። እነዚህንም ጨምሮ፣ እነዚህ አምስቱንም ጨምሮ ሌላ ህግ አላቸው እያንዳንዳቸው ሲሆን እሱን ደግሞ እንደዚሁ በቃል ምሳሌ እየሰጠን እናያቸዋለን ማለት ነው። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል። ጥያቄ ካላችሁ አስተያየትም ካላችሁ ከታች ጻፉልኝ። ያልገባችሁ ነገር በሚቀጥለው ቪዲዮ ላይ አስረዳችኋለሁ ማለት ነው። ያልገባችሁን ጻፉና የሚቀጥለው ላይ እያንዳንዱ ያልገባችሁን ነገር የሚቀጥለው ቪዲዮ ላይ አሳያችኋለሁ። ስለዚህ ቅድም እንዳልኳችሁ ደግሞ እያንዳንዱ ቃላት በታትነን ከነ consonant ኡ ማለት ነው በአማርኛ ተጽፎ ብዙ ቃላቶችን እንያ የምትሉ ከሆነ እሱንም ጻፉልኝና ለብቻው ቪዲዮ ሰራላችኋለሁ። እንደገና ደግሞ ዛሬ የመጣችሁ ካላችሁ፣ አዲስ ከሆናችሁም subscribe ማድረግ እንዳትረሱ፣ ምክንያቱም የሚቀጥለው ቪዲዮ በጊዜው እንዲደርሳችሁ ማለት ነው። ስለዚህ እንደዛ በማድረግ ተከታተሉ። ይሄ ቪዲዮ ደግሞ ለብዙ ሰው እንዲደርስ like ማድረግም እንዳትረሱ። ስለዚህ በደንብ እንደተማራችሁበት፣ እንደተረዳችሁት፣ እንደገባችሁ አልጠራጠርም። ስለዚህ በሚቀጥለው ቪዲዮ እንገናኛለን። እስከዛ ድረስ ሰላም ቆዩ።